ወደ ነው የምትሰጠኝ? አምጣ እባክህ።
ወደዛ ሂድ፣ ፎቶ እንዳይቀር ወደዛ ሂድ እባክህ።
አንተ አምጣ።
እስኪ ላጎትሽ።
አንተ ስጠኝ በእናትህ። ምንድን ነው?
ኧረ እባክህ ስጠኝ። አጎትሽ ዱቤ።
እንዴ ሊበላት ነው እንዴ?
ምኑ?
ይሄ አንተ ምን ያደረክ ነው?
ማኔ ነው? ምን አደረኩ?
ወይኔ ጉዴ!
አንቺ ምን ያዝረከርክሻል? ቦርሳሽን አታየው? በእግሩ ምናምን ትለኛለህ እንዴ? ሂድ አሁን ከዚህ ጋር። ይኸውልህ ድጋሜ እዚህ ሰፈር ትመጣና ምን? እሺ።
አረ በጣም ነው የሚገርመው። ወይ ስምንተኛው እሺ።
አንተ ግን እንዴት እንደተናደድኩኝ። ለካ ስርቆት እንደዚህ ደባሪ ነገር ነው።
ይህ እኮ ስትሰርቅ ያዝኩ ነው የሚመስለው።
ኧረ አልደነገጥኩም።
ቆይ ልብሱ እንደዚህ ተዝረክ። እንዴት ነሽ? ተቀመጭ። ምን እየሰራሽ ነው?
መጣሁ ስላልሽኝ እኮ እስከምትመጪ አንዳንድ ነገሮችን እያየሁኝ ነበር። ግን አንዳንዴ ሳይሆን ደማቸው ስለሚፈላ ብዬ እኮ ነው።
አትጨነቂ፣ እሱ ያለፈ ነገር ነው። በቅርቡ ደግሞ እውነታውን ታውቃለች።
የምን እውነት?
ያለሁት ነገር ምንም ሞዴል ሊረጋጋልኝ አልቻለም። ስጋ ነገር ብትለቅብኝ ደስ ይለኛል።
እሺ ጋብዛለሁ፣ እንውጣ።
መለከተኝ አባ፣ አንድ ነገር ለመጨረሻ ጊዜ ልንገርህ። አንተ ሰልችቼሻለሁ ውጭልኝ ብለህ ካላባረርከኝ በስተቀር የትም አልሄድም። አባ ከአንተ ውጭ ሌላ ቤተሰብ አልፈልግም።
ሀንዬ።
ድርጅቱ እንደዚህ የከሰረው?
በቃ አሁን ጉዳዩን ለተስፋዬ ተይለት።
ከአንተነህ በኋላ ማንንም አላምንም።
ሜሉ፣ ተስፋዬ ሐዋሳ ያለውን ቅርንጫፍ ምን ያህል እንዳሳደገው ታውቂያለሽ አይደል?
ቢሆንም።
እዛ ሄጄ አዲስ አበባ
ምን ላድርግ? ባዩሼንም እኮ ቶሎ እመጣለሁ ብዬ ስቆይባት ተቆጥታ ሄደች።
የእሷን ነገር ተይው እባክሽን።
መስፍን፣ እሷ ላይ ያለህን ጥላቻ ግን ብትፍቀው ነው የሚሻለው። እንዴ!
ለምንድን ነው ፎቶዎቹን የጠፋሻቸው? ኧረ ሞትኩብሽ። እኔ ምን እያልሽ እንደሆነ አላውቅም። የእውነት ኧረ እባክሽ።
ሰላም፣ ምን እያደረግሽ ነው? ጤና የለሽም እንዴ? ምን ነክቶሽ ነው?
ተወኝ አባዬ፣ እኔ ስለምቼዋለሁ። ምናሴ ግን እናቴ ፊት ውሸታም ሆኖ እንዲታይ አልፈልግም።
ሰላም ሀሴትን ነዋ።
ሀሴትዬን ደግሞ ምን አደረጓት?
ሀና ናት እህታችን። እርግብ ውሸታም ናት አይሉም መሰለሽ?
የጉድ ሀገር ገንፎ እያደር ይፋጃል አሉ። ይሄ ነገር እያደር እየጣፈጠ ነው።
እንደው ምናልባት ተሳስተሽ ከሆነ።
እኔ ምኑን አውቄ ነካዋለሁ? ልንካው ብልስ የእናንተ ስልክ እንደ ምጣድ ሲታሰስ ነው የሚሰራው።
ድንብላል፣ እኔ እንደዚህ ተጨንቄ ትቀልጃለሽ አይደል?
Password እንኳን አላደረግሽበትም።
ምናልባት እንደ ሌባ ሹክክ ብለው ገቡ ያልኩትን በእሱ ተናደውብኝ ነው። ምን አየው?
እዚህ ክፍል መግባቴን ይሄን ስልክ መንካቴን ለማንም ትንፍሽ እላለሁ ብትይ እዘለዝልሻለሁ። ሰምተሽኛል?
ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል ቤተሰቦች፣ ሰላማችሁ ብዝት ብዝዝት ይበል። በዓለም ዳርቻ ያላችሁ በሞላ like እና subscribe እንዲሁም share በማድረግ አበረታቱኝ እያልኩኝ ኖላዊ ክፍል 68።
ምናሴና ሰላም የሀናን መስቀል ካዩ በኋላ እውነታውን ለአባታቸው ለማስረዳት ወይዘሮ ባዩሽም እየተከታተለች ነው። እቤት እየመጣች የሚሆነውን ሁሉ በደንብ እያጠናች ነው። የቸምቹም አጎት የወይዘሮ ባዩሽን ሆነ ማንኛውም ሰው ከእርግብ ጋር የሚገናኝ ሰው ፎቶ አንሱልኝ ስላሏቸው እናሴም ክትትላቸውን ቀጥለዋል። ሀንዬ ግን የፈለገው ነገር ቢሆን የቤተሰቦቿን ማወቅ ካሁን በኋላ አትፈልግም። አባቷንም ተማጽናቸዋለች። ራስ እግራቸው ላይ ወድቃ እያለቀሰች እኔ ከዚህም በኋላ ምንም አይነት ቤተሰብ ካንተ ውጪ አልፈልግም እና ቤተሰቦችን እንዳትፈልግ እያለችም ለአባቷ ነግራለች። አባቷም ወይ ልጄ ብለው በጣም እያዘኑ ነበረ። ታዲያ ወደዛውም ብድግ ስትል ከጎኗ እርግብ ስላልነበረች እርግብስ ብላ ትጠይቀዋለች። ከማየ ጋር ቤተክርስቲያን እንደሄደች በዛውም ወደ ሱቅ እንደምትሄድ ይነግራታል። ሰላምም ምንሳ ማታ እንደዛ ሆነህ እየሮጥክ የወጣኸው ምን ሆነህ ነው ብላ ትጠይቀዋለች። ማ እኔ ይላል ለማደነጋገርም ይፈልጋል። ምን ሆነህ ነው ስትለው ምንም አልሆንኩ ሲላት ምናሴ በጠዋቱ አታናደኝ፣ ምን እንደሆንክ ንገረኝ ብላም ትጠይቀዋለች። በጣም ዝም ያልኩህ ተረጋግተህ እንድታወራኝ ነው። አሁን ቆይ ምን ሆነህ ነው ንገረኝ ብላም ታፋጥጠዋለች። አሁን ከነገርኩሽ ጥሩ አይመጣም፣ የሆነ ያሰብኩት ነገር አለ፣ እሱን ታረጋገጥኩ በኋላ እነግርሻለሁ ሲላትም እኔ ፎቶ ላይ ምን አይቶ ነው ብዬ ፎቶውን ሳገላብጥ አደርኩኝ፣ ግን ደግሞ ምንም ላገኝለት አልቻልኩም ትለዋለች። እሺ በቃ ዛሬ ብቻ ነው እርግጠኛ ሆነህ እንድትነግረኝ ብለውም ከዛም ቁርስ ተሰርቶ ደርሶ የሆነ ብላ ትጠይቃለች። በቃ ነይ እንውጣ ይላታል። እሺ መጣሁ ይልና ምንሳም ይወጣል። እንዴት ጨንቆኝ እንደነበር ሲላት ለምን ስትለውም እንዳትጠይቅኝ እየጸለይኩ ነበር። ሀናም ተኝታ የሀና አባት አቶ ነዋሌ ሊወጡ ቀስ እያሉ እየለበሱ ነበር። ወዲያውን ብድግ ብላ እንዴ አባ በጠዋቱ ተነስተሃል እንዴ ትላለች። አዎ ልጄ እንዳልቀሰቅስሽ ብዬ እኮ ቀስ እያልኩኝ ነበር የምለብሰው ሲሏትም እኔ እኮ ማታ ስላመሸው ነው አባ ትላለች። ደግሞ አሁን በጠዋት ልትሄድ ነው ብላም ስጠይቀው ስብሰባ እንዳለባቸው ይነግሯታል። ትንሽ ስብሰባ ስብሰባ ትላለች። ስብሰባ አልኩ እንዴ ይሏታል። አዎ ስብሰባ አልኩ እኮ የምን ስብሰባ ነው ብላም ስጠይቅ ዝም ብዬ ነው ዝም ብዬ ነው ይሏታል። ቆይ ምን እየሰራችሁ ነው ብላም ትጠይቃለች። ደግሞ እነማን ናቸው ሲሏትም እና ሲር መጥተው የሆነ ያልሆነ ነገር ቀበጣጥረው ያስጨንቁኛል። አንተም በጠዋት ወጥተህ ማታ ነው የምትገባው፣ ምን እየሰራችሁ ነው ብላ ትጠይቃለች። አረ ዝም ብለን ነው እነሱን ታያቸው። አባዬ ቆይ እኔ ሳላውቅ የሆነ ስራ ጀመርኩ ወይ ትላለች። የምን ስራ ይሏታል። ምናልባት እኔ ትምህርት ስለጀመርኩ ኑሮ ይከብደናል ብለህ ፈርተህ ስራ ጀምረህ ከሆነ ብዬ ነው ብላም አንተና አሴርና አባዬ አንተና አሴር የሆነ የደበቃችሁ ነገር አለ፣ ቆይ እኔም እደርስበታለሁ ስትል አንቺ ደግሞ እህ ብለው ከሰሙሽ ጭንቀት ብቻ ነው የምታወሪው፣ አሁን ረፍዶብኛል ልሂድ ብለው ሲነሱም ቁርስ ሳንበላ ነው ወይ ትላለች። እንደረፈደባቸው ነግሮ ይወጣሉ። ወይዘሮ ሜላትም ቤተክርስቲያን ከልጇ ጋር ተርግብ ጋር ደርሳ ወደ ቤት ስትመጣ በወይዘሮ ባዩሽ ተነሳ አልጋው ላይ ቁጭ ብላ ነበር። ወዲያውም ሰላም ካለቻት በኋላ የት ሄደሽ ነው ስትላት ቤተክርስቲያን እንደሄደች ስትነግራት ቆይ ምን ነበረበት እኔንስ ይዛችሁኝ እንሂድ ብትሉኝ ትላለች። ትሄጂ ነበር ወይ ስትላት እኔስ ሃይማኖት ያለኝ አይደለም ወይ ለምንድን ነው የማልሄደው ብላ ወይዘሮ ባዩሽም ትንጨረጨራለች። ወይ ባዩሽዬ ይቅርታ እኔ እኮ መሄድ አላሰብኩትም ነበረ ወደዛውንም ሀሴትን ልሸኝ ብዬ ነው የወጣሁት ትላለች። የአንቺ ሰበብ አያልቅም ብላ ብድግ ስትል ድንብላልም ትገባለች ተከትላ። በር ያለ አይደለም ወይ ለምን ምንድነው ብላም ስትጮህባት አወይ ድረሱልኝ ምን አጠፋሁት እዬ ትላለች። በርስ የተሰራው ለምንድን ነው ብላ በድንብላል ላይ ትጮህባታለች። ያው እንደሚገባበት ነው ትላለች ድንብላልም በመደን ድንብላልም እንዴት አደሩት እየተደናግጬ እኮ ሰላም ሳልሎት ብላም ሰላምታ ተተለዋወጠች በኋላ ቁርስ እንደደረሰ ትነግራቸዋለች። ወይዘሮ ሜላትም እንመጣለን ብላ ሂጂ በቃ ትላታለች። ቆይችን ደንባራ ደግሞ ከየት ነው ያመጣሻት ብላም ወይዘሮ ሜላትን ትጠይቃታለች። ቆይ አንቺ የሚያናግረው ምን ያስጨንቅሻል? አሁን ምን አደረገች ብላ ወይዘሮ ሜላትም ትመልስላታል። ስለማታውቂያት እንጂ መልካም ልጅ ናት ብላም ስትነግራት ቆይ ታዲያ በር መቆርቆር ለምን ምን አለበት ስትላትም ቆይ በሆነው ባልሆነው ለምንድን ነው የምትቆጪው ባዩሽዬ ትላታለች። መቼ ነው ግን አመልሽ የሚስተካከለው? ወይ ባዩሽ ፈጣሪ በሰላም አውለኝ ትላለች ወይዘሮ ሜላትም። ወይዘሮ ባዩሽም ከየትም እየለቃቀምሽ እያመጣሽ እኮ ቤቱን እንደው መጫወቻ ያደረግሽው ትላታለች። እንደ ራሷ ቤት እንዳዛዥ ሆና ወይዘሮ ባዩሽ ትንጨረጨ። ቸምቹና ሴም ስላነሱት ፎቶ እኔንም ፎቶ ስጠኝ ሁለታችንም ነው ያነሳነው ብሎ ቸምቹ ይጠይቀዋል። ይህንንም እኔ ነኝ ያነሳሁት እንዴት እሰጥሃለሁ? አጎትህ እኮ የሁላችንም መረጃ ይፈልጋሉ ብሎም ሲነግረው በዛ የተጨቃጨቁ በመሀል እያለ ከመንገድ ላይ አንዲት ልጅ ቆማ ያሉ ወዲያውም ከኋላዋ ሊሰርቃት ያለ አንድ ወንድ እየተከተላት ነበረ። ቸምቹም ሊበላት ነው ወይ ይላል። ወዲያውም እየተጠጋ ሲሄድ ቸምቹም እንዴ ሌባ ብሎ ወደ ሰውየው ይሄዳል። አሴም ይከተለዋል። ወዲያውም ቦርሳሽን አሰብስቢም ወይ ሲላት ሊሰርቅሽ ነበር ሲላት የቆመችውም ልጅ ሰውየውን ትቆጣና በቦርሷም ትመታና ሂጂ ወደዛ እባክሽ አንቺ ተረክረክሽ ደግሞ እንደዚህ ትቆጫለሽ እንዴ ይላታል። አንተ ግን አታፍርም ወይ? ወይስ ዓይንህን ላጥፋልህ ጆሮህን ልቁረጥልህ እያለ ቸምቹ ወይስ ዓይንህን ላጥፋልህ እያለ ቸምቹ ይቀልድ ጀመር። ቸምቹ መስረቁን አቁሞ በሀና አባት ምክርን እየሰማ አሁን ላይ ጨዋ ሆነዋል። አሴም እንደዛው ቸምቹም ተቀይሯል። አሁን ላይ የሀናን የሰረቀውን እየጸጸተው እሱን ለማስመለስ እንጂ ሌላ ነገር መስረቁንም አቁሟል። ይቅርታም ብሎ ሰውየው ይጠይቀዋል። ከዛም ታጠገቡ እንዲሄድ ይጠይቀዋል። አሴም በመጣም በመገረም ወይ ስምንተኛው ሺ ይገርማል ብሎ ይስቃል። ምንድነው የሚያስቅህ? እኔ ግን በጣም ተናድጃለሁኝ። ስርቆት እንደዚህ ደባሪ ነገር ነው ብሎም ይነግረዋል። አሴም ወይዘሮ ባዩሽና ወይዘሮ ሚላት ቁርሳቸውን እየበሉ ቤት ትላታለች። ቡናም እንዲፈላላት ስትጠይቃት ሻው ይበቃኛል ትላለች። ደንብላልንም የተፈጨ ቡና አለሽ ወይ ብላ ስትጠይቃት አይ የለኝም፣ ባይሆን ቆልቼ ማፍላት እችላለሁ ስትላት ጊዜ እንደሌላት ወይዘሮ ሜላት ትነግራታለች።
ታዲያ ወይዘሮ ባዩሽ ልጆቹ ከኛ ጋር አይበሉም ወይ ስትል በጠዋት በልተዋል እነሱ ትላለች ወይዘሮ። ወዴት ልትሄጂ ነው እንደዚህ የተጣደፍሽውን ብላ ስትጠይቃት ቢሮ እንደምትሄድ ትነግራታለች። ታዲያ ዛሬም ጥለሽኝ ስትላት ቶሎ ደርሳ እንደምትመጣም ስትነግራት አብራ መሄድ ትፈልጋለች ወይዘሮ ባዩሽ። ወይዘሮ ባዩሽ አብራም እንድትሄድ ስትጠይቃት እኔም የምሄደው ግድ ሆኖብኝ እንጂ ከቤት መውጣት አልፈልግም፣ አንቺ ቤት ሁኝና ጠብቂኝ ብዙም አልቆይም ብላት ወይዘሮ ሜላት ትነግራት። አሁንስ በእኔ ጋራ አብረሽ መሄዱ ያሳፍርሻል መሰለኝ ትላታለች። ለምንድን ነው የማፍረው? ኧረ በስመ አብ በይ ትላታለች። ቢሮ ይዘሽኝ እንዳትሄጂ እኔም ማሳፍር ነገር ነኝ ወይ ብላም ባዩሽ ትነግራታለች። አንቺ ደግሞ እንዴት እንደዚህ ትያለሽ? አንድ እንኳን ቢሮ ብትወስጂኝ ስትላት ምን ታረጊያለሽ ባዩሽ ትላታለች። ለነገሩ ተይው እኔም አንቺን መጠየቄን ስትመጪ መስፍን እየመጣው ነው ስላለኝ እሱን ተቀብዬ ቶሎ መለሳለሁኝ። እሺ በቃ ድርቅ ታልሽ መቼም እሺ አትይኝም፣ መቼም ፈርዶብኛል፣ እዚሁ ቁጭ ብዬ ጠብቅሻለሁ ብላም ወይዘሮ ባዩሽ ትመልሳለች። ምንሳም መስቀሉን ፍለጋ ይዞ ነበረ። ወዲያው እንዳገኘው ወይዘሮ ባዩሽ ትገባበታለች። እንዴ አክስቴ መተሻል እንዲ ያላየሁሽ ነበር ይላታል። ምን ፈልገህ ነው እንደዚህ ልብሱን ያዝረከረከውም ስትለው ምንም አክስቴ ይላታል። ታዲያ ለምን አስደነገጠ? ኧረ እኔ አልደነገጥኩም። ምንድነው ደግሞ በእጅ ያዝከው ስትለውም መስቀል እንደሆነ ይነግራታል። ታዲያ ምን ያደርግልሃል ትለዋል። ምናሴ ደህና ነህ ግን ብላ ስትጠይቀውም ደህና ነኝ፣ ምነው ደጋግመሽ ጠየቅሽኝ ይላል። ሳይ ግን የደነገጥክ ነው የሚመስለው። ኧረ አልደነገጥኩም። ቆይ ልብሱ እንደዚህ ተዝረክርኮ ሜላት ስታይ ምን ትላለች ስትለውም ልጅቷ ታስተካክለዋለች ይላል። መስቀሉ ምን ያደርግልሃል ስትለውም በኋላ እንደሚነግራት ሚኒሳ ይወጣል። ልጅቷን ልጥራትና ልብሱን ታስተካክለው ሲላትም እኔ አስተካክለዋለሁ ብላ ማጣጠፏን ጀመረች። የቸምቹም አጎት ምርመራቸውን ቀጥለዋል። ፎቶውን ግራና ቀኝ ለጥፈው አሜት አሜት ይላሉ። በተለይ በትልቅ ሰው በጣም ያስጠላል ሲሉ እነ ቸምቹም ሳቃቸው ይላል። የቸምቹም አጎት አቶ ኖላዊን ምን ይዘው መጥተዋል ብለው ይጠይቃሉ። እኔ የታወቀ ነው ምንም ነገር እንዳልያዙ ሲነግሯቸው አንተ ለቁጥር ማሟያ እንጂ ምንም ነገር እንደማታመጣ የታወቀ ነው። እሺ አንተስ ይሉታል። ቸምቹም ያገኘውን ፎቶ ይሰጣል። ማን ነው ሲሎትም እንደማያውቀው ግን ከልጅቷ ጋር በተደጋጋሚ እንደሚታይ ከእርግብ ጋር ይነገራል። አሴንም እንደዛው። አሴም የያዘውን ፎቶ የወይዘሮ ባዩሽን ነበረ፣ እሱን ይሰጣል። ይቺ ሴትዮ ታውቋታለህ ወይ ሲሏትም ብዙም እንደማያውቃት ግን ደግሞ አንድ ቀን ወይዘሮ ባዩሽና እርግብ ጋር ሆነን ሀና አይታ ተደናግጣ እንደነበር ይነግራል። ለምን ደነገጠች ብሎም ሲሉ እኔ ሁኔታውን አላውቅም፣ ስጠይቃትም አልነገረችኝም፣ ግን ደግሞ በደንብ ታውቃት ይመስላል ሲሉ አዎ ታውቃታለች ይላል አሴም። አቶ ነዋሌ ስለ ሴትዮዋ እንዲያጣራ ከሀና ሚጠን ይነግሩታል። ምናሴም ወደ ሰላም ጋር ይገባና ተቀምጠ እንዲያወሩ ምንሳም ድጋሚ ፎቶን አሳይኝ ሲላት አንተ ልጅ ግን ከፎቶ ላይ ምን ነገር አለ ትለዋለች። አሳይኝ አልኩሽ ይላታል። ወዲያውም ታሳየዋለች። ቆይ ምንድን ነው እኔ እዚህ ይታይሻል ሲላት ምንም እንደማይታያት ትነግራለች። ግን ደግሞ zoom አድርጊና እዩ ይላታል። ወዲያውም ይሄ መስቀልና ይሄን ስታስተያው ሲላት አንድ አይነት ነበረ። ስለዚህ አንድ አይነት ነው አይተሸዋል አይደለ? ይህም ፎቶ የተነሳችሁት ከእርግብ ከመምጣቷ በፊት ነው አይደል ብሎ ሲጠይቃት አዎ ትላለች። ሰላም ስታየው በጣም ትደነግጥና እውነትም ሀና እውነት አላት ማለት ነው። ይህ መስቀል የእሷ ነው ማለት ነው። ሁኔታዎቹን ማጥናት እንዳለባቸው ይነግራታል። መጀመሪያ ለእናቱ ማስረዳት እንዳለባቸው። ለምንድን ነው የምረጋጋው? አንገቷን አንቄ እውነቱን ነው የማወጣጣው እንጂ ትላለች። እንደዛ አይሆንም፣ በእርጋታ እኛ ምንም ብናውቅም እኛን ምንም ልናመጣ አንችልም። ስለዚህ ለማያሳይተን እማየንት በራሷ መንገድ እንድትአምን ነው ማድረግ ያለብን ሲላትም ትረጋጋለች። ወዲያውም ለሀናም እንዳትነግር ለማንም እንዳትነግር ቃል ያስገባታል። አቶ መስፍንም ከሄዱ ቤት ሲመጡ ወይዘሮ ባዩሽ ተሶፋ ላይ ቁጭ ብላ ያገኟታል። እንዴ ባዩሽ እንዴት ነው ደግሞ ያማረብሽ ብሎም ሲጠይቃት የእኛም ማማር እንኳን ተወው የምን ተገኝቶ ነው የሚያምርብን ትለዋል። ደግሞ ምን አተሽ ነው እንደዚህ የምትዩ ሲሏትም አለማጣት ሰው ልጅ ዋናው ጤና እኮ ነው። አንቺ ደግሞ እኔ ሳቅሽ ጉንፋን እንኳን ነክቶሽ አያውቅም ይላል። ብላ እስካለኝ እንደ አባቴ በቆመጠኝ አለ የሀገሬ ሰው ብላም ትተርታለች። ወይዘሮ ባዩሽ ዘንድሮም ይሄን ተረት እየተረሽ ነው ወይ ይሏታል። ምን ላድርግ ሕይወቴ ላይ ጠብ የሚል ነገር እኮ ጠፋ። ታዲያ እድሜ ልክሽን አንድ ተረት አይሰለችሽም ወይ? እኔ እንግዲህ አይሰለችኝም፣ ይኸው እሱን እየተረ እኖራለሁ።
ህይወትሽ እንዲለወጥ የምን ታምር ነው የምጠብቂው ይላታል። ምን ማለት ነው የምን ታምር ነው የምጠብቀው ብላ ስትመል ብላ ካለኝ እንደ አባቴ በቆመጠኝ ነገር ለማግኘት ታምር እየፈለግሽ እንደሆነ ነው እኮ የሚያሳየው ብሎም ይነግራት። ሰውዬ ምንድን ነው የምትለው? እኔ እኮ አባባሉን ለመጠቀም ብዬ ነው ስለው፣ ያው አባባሉን ስላልሽው ላስረዳሽ ብዬ ነው። ልጆቹ የሉም ወይ ብሎም ይጠይቃል። ልጆቹ አሉ። ሜሉ ግን አትመጣም ወይ ብላ ስትጠይቀውም እኔ ከሐዋሳ ይዤ የመጣሁትን እቃ ስላልተስተካከሉ ላስተካክል ብላ ወደኋላ ቀርታ ነው። እሷን እኔን ጎልታ ገንዘብ ታሳድዳለች አይደል ሲሏት ስትልም ወይዘሮ ባዩሽ እንደዚህ አይባ ስለደከመኝ ትንሽ ገብቻ አረፍ ልበል ይሏታል። እሺ በቃ ሄድ መስፍኔ ትላለች። እኔ ምልሽ እኔ ግን እግሬ ሲወጣ ከዚህ ቤት አንቺ ከዚህ ቤት አጠፊም አይደል ባዩሽ? እዚህ ቤት በመምጣቴ ምን ማለት ነው ከፋ ሆይ ትለዋለች። አይ አልከፋኝም ለጨዋታው ያክል ነው ብሎም ጥሏት ይሄዳል። ወይዘሮ ባዩሽም ትዝታለይ ቆይታ ያለህ ራቁትን ባላስቀርህ እያለ ሰላምም ወደ ሀና ጋር ትመጣና ሰላም ካለቻት በኋላ ምን እየሰራሽ ነው ስትላትም እመጣለሁ ስላልሽኝ አንዳንድ ነገር እያየው ነበር ትላታለች። በቃ እንሂዳ ስትላት ሰዓቱን ገና እንደሆነ ስትነግራት ዛሬ class አንገባም ለምን ስትላትም ወደ እናቷ ጋር እንደሚሄዱ ትነግራታለች። ሰላምዬ እትዬን ቢሮ ምን እንሰራለን ስትላት እማዬን እናግዛታለን ትላት። ብዙዎቹ ስራ የለቀቁት የሂሳብ ሰራተኞች ናቸው እና ቢሆንስ ስትላትም እኔ ደግሞ የምማረው market management ስለሆነ እናቷን እንደምትረዳ ትነግራት። እኮ ተማሪ ነሽ ምኑን ታውቂዋለሽም ስትላት አንዳንዴ ከእናቷ ጋር ከማዬ ጋር ስለምሄድ ስለማይ ነገሩ አይከብደኝም ትላታለች። አብሬሽ መሄድ እኮ ደስ ይለኝ ነበረ፣ ግን ደግሞ እትዬ ስላለኝ እትዬ ማለት ስትላትም እኔን ቢሮ ሲያዩ ደስ አይላቸውም። ኮናን የሚከፋት የሚያግዛት ሰው አግኝታ ነው ወይ ትላለች። ሰላምዬ ያው ከኔ ጋር ያለውን ነገር ታውቂ የለም ወይ ትጠላኛለች ብለሽ አስበሽ እንዳይሆን ስትላትም እንደሱ ሳይሆን አንዳንዴ ስታይ እንደሞ ይፈላል ትላለች። ጨነቂ እሱ ያለፈ ነገር ነው። በቅርቡ ደግሞ እውነታውን እውነት እውነት አልኩኝ ወይ ብላ ሰላምም ትደናገጣለች። አዎ እውነት አልሽ እኮ የምን እውነት ነው ትዬ የሚያውቁት ስትዝም ብዬ ነው። እሺ በቃ ብላም ቁርስ አብረው እንዲበሉት ጠይቃታለች። እሺ ይሉና አቶ መስፍን ወደ ሳሎን ሲመጡ ምንሳም እንቅልፍ አልወስድ ብሎን ነበር። ለምንድን ነው ያልተኛው ሲሉትም እንቅልፍ አልወስድ አለኝ። አሁን እኮ ከሰላም ክፍል ነበር የመጣሁት እሷም እንቅልፍ እምቢ አለኝ አለች። አንተም እንደዚህ ምን ሆናችኋል ብለው ይጠይቃል። የሆነ ነገር አለ ለማየ እንዳትነግራት ልንገርህ ሆይ ይላቸዋል። ምንድን ነው ብሎም ሲጠይቅ የሆነ ነገር አተን ነው አግኝተን እኮ ነው እንቅልፍ አልወስድ ያልነው ተፈጥሮ ነው ሲሉም እርግብ ሳትሆን እህታችን ሀና ናት መሰለኝ እህታችን ብሎ ሲል ምን ተፈጥሮ ነው ምንድን ነው የምትለው? ሀና እውነቷን ሳይሆን አይቀርም። ይሄ እኮ በምርመራ የተረጋገጠ ነው። ዛሬ ደግሞ ምንድን ነው ያነሳችሁ ሲሉ የሆነ የቆየ ፎቶ ተሰላም ስልክ ላይ እንዳለና ሀና ያንን መስቀል አድርጋ ፎቶ እንደተነሱበት ይነግራቸዋል። እንዴት ሆኖ እርግብ የኔ ነው ብላ ይዛ የመጣችው መስቀል እንዴት ሆኖ ብለው የአቶ መስፍንም ግራ ፎቶ መቼን ተነስቶ ነው ሲሉ ሀና እዚህ ቤት እንደመጣች ነው እርግብ ከመምጣቷ በፊት ይላል። ፎቶ ማየት ትፈልጋለሁ ሲሉም እማዬ ስለተኛች እንዳንረብሻት ነገ ታየዋለህ ይላል ምንሳም። መስቀሉ ግን ራሱ እንደሆነ ይነግሩ ቢያንስ ሀና እውነቷን እንደሆነ የምናረጋግጥበት የሆነ ፍንጭ አግኝተናል ብለው ሲነግርም ምናሴ አቶ መስፍንም በጣም ጸሎቴን ሰማይ ማለት ነው ብለው ይደስ ሀናም አባቷን ስታይ አተኛም አባዬ ትላለች። ወደ አልጋዋን እያስተካከለች ልጠይቃት አልጠይቃት እያልኩ ነው። እንዳው ልጄ የሆነ የምጠይቅሽ ነገር ነበረኝ ለመጠየቅ ብለህ ለምንድን ነው አባዬ እንዲህ የምትፈራኝ ብላም ትጠይቃቸው። ብቻ ጥያቄ እንዳያስቀይምሽ ፈርቼ ነው ወላጆች ናቸው ያልኩትን ሰዎች ስለነገርኩህ አሁን ደግሞ ትንሽ እየራከ የመሰለኝ አባ ትላለች። ልጄ ምን ሆነሻል ሲሏትም እንደዛ ባይሆን እኮ ይሄን ጥያቄ ለመጠየቅ አትፈራም ነበር ሲሉም ስጠይቅሽ ምንም አይነት ጥያቄ እንዳትጠይቂ ብለውም ቃል ያስገቧትና እናሲር የጠየቁሽ ሴትዮ እናሲር የጠየቁኝ ሴትዮ ማናት ብላም ስትል ከእርግብ ጋር ሁሌ የምትታየው ይሏታል። አዎ አባዬ ሴትየዋ የወይዘሮ ሜላት የልብ ጓደኛ እንደሆነችና ልጆቹም አክስቴ ብለው እንደሚጠሩ ትነግራቸዋል። ምን ያክል ይቀራረባሉ ሲሉ አዎ አባዬ እህትና ማቾች ነው የሚመስሉት፣ ሴትየዋ ከቤት አጠፋም፣ ልጅቷ አብራ የምትታየው ለዛ ይሆናል ስትላቸው ምንድነው ነገር ውስጥ ያስረጅኝ ይሏታል። ወዲያውም ሀና ለቅሷን ትቀጥላለች። እግራቸው ላይ ትኝት ትልና አባዬ አንተ ሰለቸሽኝ ውጭልኝ ካላልከኝ በኋላ ካላልከኝ ከዚች ቤት ንቅንቅ አልልም ብላም አባዬ አንተ ብቻ ነህ የኔ ቤተሰብ ብላም ስስቅ ብላ ታለቅሳለች። መስፍን የሚገባና ወደ ክፍል ወይዘሮ ሜላት ኮምፒውተሯ ላይ ቁጭ ብላ ነበረ። ምን እየሰራሽ ነው ሲሏት አንዳንድ የሂሳብ የሽያጭ እቃዎቹን እያየች ሂሳቦችን እያየች ነበረ። ቀን ስትለፊ ውለሽ አሁን ደግሞ ይሏታል። እኔም በፊት ስለተውኩት ነው እዚህ ደረጃ የደረሰው ትላለች። በቃ አሁን ለተስፋዬ ተይለት ሲሏትም ታንተነህ ወዲህ ማንንም አላምንም። ተስፋዬ አዋሳ ያለውን ድርጅት እንዴት እንዳሳደገው ታውቂያለሽ። እዛ ሄጄ ሱላት ፎቶ ይጠፋል። ፎቶውን delete ያደረገው ሰው ማን እንደሆነስ ባይታወቅም ፎቶውን ሊያሳዩት ሲሉ ድሮም እናንተ እንደዚህ ናችሁ፣ ደግሞ አሁን እንደ አዲስ ተነሳባችሁ አይደለ? ቆይ አንተ ደግሞ ደህና ስትባል አንተ ባሰብ ብላ ልጇንም ትቆጣለች። ፎቶ ያጠፋው ማን ነው ብለውም እርግብም ትናንትና እንደወጣች አልተመለሰችም። ታዲያ ማን ሊሆን ይችላል? ሰራተኛዋ ብላ ሰላምም እሷ ነዋ ሰላይ የላከችብን እሷ ናት ቤት ውስጥ የወለችው ብላ ሄዳም አንገቷን ታንቃቷንም አልቃ አንቺ ሌባ ስትላት እኔ ምን ስለምን እንደምታወሪ አላቅም ልሞትብሽ ነው ትላታለች ድንብላልም። ሰላምም አንቺ ሌባ እውነቱን ካልተናገርሽ አለቅሽም ብላ ንቅታረ አቶ መስፍንም መጥተው ሰላምን ይቆጡና ደህና የለሽ ጤና የለሽም ወይ ብለው ይገላግሏቸዋል። እርግብ ናት አይደል የላከችሽ፣ ቆይ አሳይሻለሁ እያለችን በጣም ተናዳ ነበር።